የ20 ቢሊዮን ብለን እንትን የገመትነውን ዶላር በጣም አያሻቅበውም ወይ demand ኡ?
እንቅርት ላይ ጆሮ ደግፍ የሚሆነው ደግሞ የሀገሪቱ የሰላም ሁኔታ ነው።
The problem is ቱሪስት ዝም ብሎ አይመጣም። ቱሪስት ለምንድን ነው የሚመጣው? Let's say ከኒውዮርክ ለመጣ ቱሪስት ያንተ ብልጭልጭ ምኑ ነው? Adventure ኡ ለሱ እንደውም ጎጆ ቤት ማደሩ ሊሆን ይችላል። ምናልባት ቱሪዝማችንን እያየንበት ያለነው ቅኝት እኛ ባጣነው ይሆን ወይ ይላሉ አንዳንዴ። ሁሉም ሴክተር ላይ ግን ወደኋላ ማለት solution የለም። አሁን ወደኋላ የሚባልበት ጊዜ አይደለም። By the way, there is no way back።
ከዛ በተረፈ ግን በጣም ልቤን አረጋግተዋል። Thank you፣ በጣም አመሰግናለሁ።
ተጨማሪ ስራ መስራት ምናምን የሚለው ደግሞ ብዙ አነቃቂ ሰዎች አሉ ታውቃላችሁ። እኔ እንደዛ ሙያ አይደለም፣ እንደዛ ማውራት አልችልም እና
Thank you ወንድማችን ሙከሚል፣ በጣም እናመሰግናለን። እሱን ስጠብቅ ነበር የእውነት ስለዚህ ጉዳይ ለማወቅ ማለት ነው። ግን በጣም still ጥያቄ አለኝ፣ በጣም ጥያቄ የጫረብኝ። በጣም ደስ ብሎኛል እንትኑ ግን ቅድም ያነሳኸው like 58 ብር it was like fake value ነበረ የዶላር የሚል ነገር አለን እና ሁሉም ሰዎች ያንን ይገልጻሉ፣ በተለይ ከ government በኩል። Plus ደግሞ demand ኣችንንም ሲገልጹ አንተ እንዳልከው 20 ቢሊዮን ዶላር ነው circulate እያደረገ በሁሉም በኩል ያለው የሚል ነገር። እኔ ደግሞ አሁን ፍራቻዬ ራሱ ይሄ 20 ቢሊዮኑ fake አልነበረም ወይ? ለምሳሌ ቅድም ባልከው መሰረት በጣም controlled የሆነ የ monetary policy እና የአጠቃላይ የ macro economy policy ስለነበረን ሰዎች በገንዘባቸው ልክ እንኳን ስለ ዶላር demand ኣቸውን ገንዘብ እያላቸው እንትን እንዳይሉ ተደርገው ነበር ነው። ፋብሪካዎችን፣ ትልልቅ giant የሆኑ company ዎችን ብናይ እኛ ሀገር በ10 እና በ15% አቅማቸው ነበር የሚሰሩት while they have money ማለት ነው to purchase this currency። አሁን ሊበራል ሲደረግ ይሄ የ20 ቢሊዮን ብለን እንትን የገመትነውን ዶላር በጣም አያሻቅበውም ወይ demand ኡ? So እኛ ደግሞ ቅድም እንዳልከው ቧንቧው real የሆነ ቧንቧ የለንም። እውነት ለመናገር real እኔ እንደማስበው በቃ ቅድም እንዳልከው ይሄንን ሙሉ open የሆነ ፖሊሲ የሚከተሉት ትልልቆቹ currency owner ኦቹ ናቸው። እነሱ currency የራሳቸው ስለሆነ ያደርጉታል። ወይም ደግሞ በትክክል resource ያላቸው like ነዳጅ ያላቸው፣ ወርቅ ያላቸው በበቂ ሁኔታ ያንን ማግኘት ስለሚችሉ ይለቁታል ማለት ነው። ማጥገብ ይችላሉ ገበያቸውን። So አሁን ግን እኛ የፈለገ ብንል ይህንን በዚህ መጠን የሚኖረውን demand ለ120 ሚሊዮን ህዝብ ምኑንም ብንለቀው ላይበቃልን አይችልም ወይ? እና ከፍተኛ ስጋት በዚህ በኩል አያሳድርንም ወይ? Thank you.
ያው ትልቁ አንዱ ማስተካከያ ኤክስፖርታችንን ማሳደግ ነው የሚል ነው እና ኤክስፖርት ለማሳደግ ደግሞ production matters፣ መመረት አለበት በጣም in bulk። ይሄ ሀገር ያው የሚገመተው 120 ሚሊዮን ህዝብ ያለበት ሀገር ነው። የሚያመርተው በጣም ትንሽ ነው። Potential አለው of course፣ እሱን በደንብ እገነዘባለሁ። ለማምረት ደግሞ በጣም ብዙ ጊዜ ይፈልጋል። በተለይ አሁን crop ኦች ወደ ውጭ የሚላኩ ነገሮች በትንሹ አንድ አመት ምናምን ይፈልጋሉ። ዘርቶ አብቅሎ ከዛ ምርት አምጥቶ ከዛ እንደገና ወደ ውጭ ለመላክ ማለት ነው። ቡና ሲሆን ደግሞ ብዙ ጊዜ ይፈጃል። አሁን ባለን ቡና ደግሞ ከሆነ already እየላክን ነበረ፣ አሁንም እየላክን ነው። ከዛ መጨመር አለብን። እንደገና በእንቅርት ላይ ጆሮ ደግፍ የሚሆነው ደግሞ የሀገሪቱ የሰላም ሁኔታ ነው። እንደገና ምርትም ብዙ ማያመርቱ አካባቢዎች አሉ እና እዚህ አካባቢ ላይ በትንሽ ጊዜ gap ኡን በተለይ የኤክስፖርቱን በምን ያክል ጊዜ meet ማድረግ ይቻላል? እንዳልከው ደግሞ የ3 ዓመት ምናምን የለውጥ ጊዜ ነው የተሰጠንና ቧንቧው በደንብ ሳይከፈት አንዱ መከፈቻው ኤክስፖርት ስለሆነ ጊዜው ደርሶ ይሄ ጊዜ ይናፍቀናል ያልከውን እዚህ ጋር ትንሽ elaborate ብታደረገው public ኡን በደንብ conscious እንዲሆን የሚመለከታቸው stakeholders ማለት ነው። Thank you.
እሺ፣ በጣም ላመሰግን እፈልጋለሁ። መጀመሪያ እንዳልኩ I was walking blind።
ስለምን ነገር አላውቅም። ሰው ሲጨነቅ አብሬ ተጨንቄ ነበረ። World Bank ን IMF ን እማላምናቸው ኢንስቲትዩት ናቸው። ብር በራሱ ወረቀት አላምነውም። Because እንዴት ነው አንድ ወረቀት አንዱ ተጽፎ ይጣላል፣ አንዱ ግን value አለው የሚባለው ነገር እሱ ስለማይቀበለኝ እኔ ብዙ ጊዜ IMF እና World Bank ይሄ ነገር ለእኛ ሲለቁ ከኛ የሚጠብቁት የሆነ demand አለ። Do you know that demand? How safe can we be for our children ምናምን ምናምን ብዬ እሱ ያሳስበኛል። ከዛ በተረፈ ግን በጣም ልቤን አረጋግተዋል። Thank you፣ በጣም አመሰግናለሁ።
ትንሽ ልጨምርበትና ሁለተኛ ጥያቄ ይፈቀድልኝ። የአንተን እይታ ብታጋራን። ምን ላይ መሰለህ፣ ይሄ እንደዚህ አይነት ነገሮች ሲኖሩ አንዱ ማረጋጊያ መንገድ ከታክስ ጋር የተያያዙ ፖሊሲዎችን መቀየር ነው እና ወደፊት expect ይደረጋል ወይ፣ ማለት አሁን ካለው እንትን አንጻር expect ይደረጋል ብለን እንጠብቅ ወይ?
እሺ፣ አመሰግናለሁ። እኔ ሶስት ጥያቄዎችን ነው ማንሳት የምፈልገው። የመጀመሪያው እሷ የነካካችው ይሄ ዶላር ላይ፣ በተለይ ዶላር ላይ እንደ currency እንዳይወርድ የሚፈለግበት አለ። እንደ country አሜሪካ የሆነ የምትከተለው ፖሊሲ አለ እና እዛ ላይ ብር አሁን እኛ ቧንቧውን ለመክፈት ስንታገል፣ እኩል ለማድረግ ስንታገል እነሱ የሆነ የሚሰሩት ነገር አለና እንደ ሀገር ያንን pass ለማድረግ ማለት ዶላር ማለት እኩል የኛ currency ከፍ ብሎ ዶላር ጋር ያለው ነገር ኤክስፖርታችን ሲጨምርና
እንዳይወርድ ማለት? የእኛ depreciate እንዲያደርግ ማለት ነው።
የኛ እነሱ የሚያደርጉት ነገር
አዎ እኮ የእነሱ ፍላጎት understand።
እሱን ነገር በደንብ ምን እየተዘጋጀን ነው የሚለውን ነገርና ሁለተኛው ደግሞ ታች ያለው ማህበረሰብ፣ ይሄ ተቀጣሪው፣ ቸርቻሪው ነጋዴ ምናምን ይህን ጊዜ ለማለፍ ማለት 50-50 ነው ወይ ልንወድቅ እንችላለን ወይ ጥሩ ጊዜ ሊፈጠር ይችላል ወይ መጥፎ ጊዜ ሊኖር ይችላል እና ይህን ለማድረግ እንደ personal ለምሳሌ ምን ማድረግ ነው ያለበት? ቁመን ነው ማየት ያለብን ወይስ እንደ በዚህ ብትሰማሩ?
እንደ personal ተቀጣሪ ነው ነጋዴ ነው?
ትናንሹ ለምሳሌ exporter importer የሆነው ለምሳሌ ወደ ዛ ሊሰማራ ይችላል። ከታች ያለው ማህበረሰብ ግን ምን ላይ ነው? ደግሞ አንድ ወንድሜ እዚህ ጋር ጥያቄ ጨምርልኝ ብሎ ቡና ኤክስፖርት ላይ ስናረግ ይሄ ከተፈጥሮ ጋር በተያያዘ በጣም እየከለከሉ ነው እና መንግስት ቡና ኤክስፖርት ለማድረግ ዛፎች ምናምን ከነካችሁ አይቻልም እያሉ ነው እና
የ government ሳይሆን የእንትን
እንደዛ ይሄ ነው ሶስት ጥያቄዎች።
አስቤ የነበረውን አንድ ግን የኔ ጥያቄ ያለችኝ ምንድን ነው፣ በሙያም የተሰማራሁበት ቱሪዝም ላይ like personal እንትኔም ቱሪዝም ስለሆነ፣ actually የምሰራው ባንክ ነው፣ ግን personally ማንቀሳቀሰው ሪሕላ ቱርስ የተባለ ሀላል ቱሪዝም ላይ የሚሰራ company አለና what do you think about ሀላል ቱሪዝም? ስለ ቱሪዝም በጥቅሉ አሁን the future of Ethiopia ሲባል በጣም impress አድርጎኝ የነበረው ከነ ኤክስፖርት ከነ ምናምን ቀጥሎ በጣም ይፈላል ተብሎ የሚጠበቀው ገበያ ቱሪዝም ነው ወደፊት ተብሎ ይታሰባል። I think እንደኔ እይታና አንዳንድ እንዳየኋቸው ነገሮች መንግስትም ትኩረት አድርጎ እየሰራ እንዳለበት ሁኔታ ካየን ቱሪዝም በጣም ተፈላጊ ሴክተር ይሆናልና ትንሽ ነካክተው ነበረ፣ ግን deep በተለይ ከሀላል ቱሪዝም ጋርም በተገናኘ የተወሰነ የሰማሃቸውን information ኦችና ያነበብካቸውን ብታጋራን። ጀዛክ።
I think ቀጥታ ወደ እንትኑ ይገባል። ምንድን ነው ያልተብራሩ ነገር ካለ ቆሰቁሰዋለሁ እዚህ ማለት እናንተን ወክዬ mic አጠገባችሁ ስለሌለ፣ ስለዚህ ጥያቄያችሁን ይዤ ያለው አንዳንድ የራሴንም እየጨመርኩ እሄዳለሁ። ግን ለሙኬ ነው አብዛኛውን time የምንሰጠው ማለት።
ጥሩ፣ ሙሁዲን ከባድ ጥያቄ ነው የጠየቀኝ፣ ግን ለመመለስ መልሼ አንተን ጠይቃለሁ። It's very important question፣ important ነው፣ ምክንያቱም relevant ጥያቄ ነው። ትልልቅ company ዎች አሉ በዶላር እጥረት ምክንያት partially capacity ያቸውን እየተጠቀሙ ያሉ፣ real fact። ሲከፈት ዶላር access ኖሯቸው ብዙ ዶላር እስካሁን ያልጠየቁትን ሊጠይቁ የሚችሉ እንደዛ አይነት company ዎች አሉ ነው። ጥያቄ አንተን የምጠይቅህ ሞሃ ባለማምረቱ ምክንያት ፔፕሲ መጠጣት ፈልጎ ያልጠጣ ሰው አለ ወይ? ኮካ ባለማምረቱ ምክንያት soda drink ሰው ፈልጎ፣ soft drink ሰው ፈልጎ ያልጠጣ አለ ወይ? ትልቅ የውሃ ፋብሪካ capacity ዶላር ስላላገኘ 25% ስለተጠቀመ ገበያ ላይ እቃ ጠፍቷል ወይ?
አዎ።
Okay።
ውስጥ ፋብሪካዎች shutdown ሆነ ማለት ነው።
አዎ።
5 years shutdown ላይ ናቸው።
ትክክል።
ብናየው በጣም የሚያስደነግጠው ደግሞ while they have money ገንዘብ እያላቸው shutdown ዶላር access ስላላገኙ ማለት ነው።
እሺ። አይዋ። እሱን አቅና የገበያውን ነው የጠየቅኩ። ገበያ ላይ መርካቶ ስትገባ ፔፕሲ ብቻ አላልኩ፣ alternative brand ንም ጨምሮ ሰው መግዛት ፈልጎ አሁን ምክንያቱም capacity 5% shutdown እያደረጉ ሲመጡ natural ውጤቱ ምንድን ነው? መርካቶ ላይ ወይም ሱቆች ላይ ለስላሳ የሚባለው መጠጥ አይሸጥም ማለት ነው። Cease ያደርጋል። አሁን ወጥተን ሱቅ ሄደን ፔፕሲ እንግዛ ብለን ብንል ወይም X የሚባል ሌላ brand እንግዛ ብንል መደርደሪያ ላይ የለም ማለት ነው። እንደዛ አይነት scenario አለ ወይ?
እጥረቶች፣ የ product ኦች እጥረቶች ተከስተዋል።
ይከሰታሉ። By the way, any እንደው በጣም western market የምትለው developed በሆነ market ም እጥረቶች ሊከሰቱ የሚችሉበት possibility አለ። የሆነ የሆነ part ላይ ተከስቶ ሊሆን ይችላል። In general ግን time frame ኡን ወስደህ ብታይ አንድ ቸርቻሪ ሱቅ ያለው ሰው soda drink፣ soft drink ለመጫን መርካቶ ሄዶ በቃ የለም ፋብሪካዎች ስራ ስላቆሙ ተብሎ ይመለሳሉ ወይ frequently፣ ወይስ የሚሸጥ በየሱቁ ውጭ ላይ ተደርድሮ ነው የምናየው? ይህን ጥያቄ ለምንድን ነው መሰለህ ያነሳሁት? Because ወደ demand እና supply ወደ deep የሆነ ኢኮኖሚክስ ውስጥ ስለምንገባ ነው። እነ ኮካ በዶላር እጥረት ምክንያት ገበያውን እየለቀቁ ሲመጡ የእነሱን market share እየሞሉ የሚመጡ small player ኦች አሉ። Small player ኦች አሉ። ወይ ደግሞ የኢትዮጵያ demand አሁን ኮካ ላወጣው ዋጋ እሱ የሚያመርተው ብቻ ነው ብለህ ልትወስደው ትችላለህ። ለምን መሰለህ? Serious እጥረት አለ ብለህ የምትለው ሰው ገንዘብ ይዞ ሄዶ ኮካ ለመግዛት ፈልጎ ወይም alternative substitute product ለመግዛት ፈልጎ ሶዳ የሚባል መጠጥ የለም ገበያ ላይ ሲባል ምርቱ ስለሌለ unavailable ነው ትላለህ። ምን ይሆናል ይሄ ወደ industry player ኦቹ እነ ፔፕሲ እና እነ ኮካ ዶላር ከ black market source ማድረግ አይችሉም አደለ? አካሄዳቸው አሰራራቸው አይፈቅድላቸውም። Internal የድርጅታቸው አሰራር ምክንያት black market ላይ play out ማድረግ እያቃታቸው የማምረት አቅማቸው ዝቅ እያለ ሲመጣ የእነሱን capacity እየተኩ ምን የሚያደርጉ player ኦች አሉ። ተጫዋቾች ይገቡና market gap ኡ ምን እያደረጉት ነው የሚሄዱት? እየዘጉት እየዘጉት ይሄዳሉ። አሁን challenge ኡ between them ነው የሚመጣው። ለምን መሰለ? 100,000 bottle ገበያው ይፈልግ ከነበረ 100,000 bottle እየቀረበ ነው። 10,000 በሞሃ፣ 90,000 scattered በሆኑ small producer ኦች። ሞሃ internal አሰራሩ በአሰራሩ ምክንያት የገበያው share 10% ላይ ተገድቦ ነበር። አሁን ልክ ይሄ ሲመጣለት ሞሃ ምን ይሆናል? የ internal challenge ኡ 10% ላይ ያቆመው ይለቀውና ወዴት ይመጣል? ማደግ። እንደዛ እንዲያደርግ ደግሞ already ገበያው የተያዘ ነው። By the way ባሉበት player ኦቹ እንዳሉ ሆነው ሞሃ በአንድ የተነስቶ ከ10% 50% ማድረስ አይችልም። ለምን አይችልም መሰለ? He has to make sure ዋጋ ላይ መቀነስ ብዙ አይችልም። Because እነኛም ገዝተው ያቀርቡ የነበሩት በስንት ነው? ከ black እየገዙ በ120 ብር አካባቢ ነው። አሁን ሞሃም ሄዶ ከባንክ የሚገዛው በስንት ነው? 110 ምናምን 120 አካባቢ ነው። Cost ኡ አይወርድለትም። Cost ኡ by the way አልቀረለትም። 100,000 ዶላር ሲመደብላቸው 5.8 ሚሊዮን ብር ምን እያደረጉ ነው? Advantage እየወሰዱ ነው relative to scattered player ኦቹ black ላይ ከሚጫወቱት አንጻር። እነኚህ company ዎች level ground መጡ። በመቶ ምናምን ብር ዶላር ምን ማድረግ ይችላሉ? Source ማድረግ ይችላሉ። የመጀመሪያው የሚያደርጉት move ምንድነው? ገበያውን ያጠናሉ። 10% ላይ ቆመዋል ነበረ። ከ 10% 30 or 40% ለመግባት ዶላር መፈቀዱ ብቻ በቂ አይደለም ለነሱ፣ already market ኣቸው ተይዞ ስለነበር ማለት ነው። Marketing strategy፣ sales ኣቸውን፣ ምናቸውን already existing reputation ኣቸውን ይጠቀሙና ከ10 ወደ 40% ሲሄዱ ማንን ነው የሚገፉት ከገበያ ላይ? የእነሱን market share ገብተው የዘጉ የነበሩትን ከቻሉ፣ እሱ ነው by the way ከቻሉ። ለምን እነኚህ small player ኦች industry structure ላይ toughest competition structure የሆነ ድርጅት ስትመራ the other giant rival አይደለም። እነኚህ scattered ሆነው አነስተኛ ፕሮዲውሰሮች ግን attack ያደርጓል በተለያየ direction ማለት ነው። Property market ላይ ትሰራለህ because I know ለ property developer ኦች፣ ለ big developer ኦቹ big developer ኦቹ አይደሉም አደጋ የሆኑባቸው፣ small developer ኦቹ ናቸው የሚመቷቸው ከዚህና ከዚያ ማለት ነው። So ያንን መወጣት የሚችል ስትራቴጂ ይዘው ሲመጡ የ market share ኣቸውን ሲያሳድጉ already player ኦቹ ምን ያደርጓቸዋል? ገፍተው ያወጧቸዋል። ገፍተው ሲያወጡ player ኦቹ demand ያደረገው የነበረው ዶላር ምን ይሆናል ማለት ነው? ይቀራል ማለት ነው። ስለዚህ ሞሃ 100 ሚሊዮን ዶላር ተጨማሪ ሲፈልግ የሚወስደው ከ industry player ኦቹ ነው። Additional አዲስ አይደለም። አዲስ ከሆነ ምን ይሆናል መሰለ? ሊያመርተው ይችላል።
Market ኡ ላይ ግን supply ኡ ምን ይሆናል? Excess supply ነው የሚሆነው። አያዋጣው። ገበያ self balance ያደርጋል። By the way ገበያ ይኸውልህ አንደኛውን part የምታይ ከሆነ በሌላ በኩል ነው የሚመታ። Self adjust እያደረገ ነው የሚሄደው። Self adjust ሲያደርግ ዶላሩ 110 ምናምን መሆኑ በቂ አይደለም ሲል ዶላሩ ከፍ ይላል፣ በ demand ኡ ልክ ማለት ነው። Fair play ሲሆን ምክንያቱም አንድም ሌላ ጥያቄ ተነስቷል። 120 ምንድን ነው የሚል ጥያቄ እኮ ልታነሳ ትችላለህ። ለምን አንድ ለአንድ አልሆነም? 1 ዶላር 1 ብር ለምን አልሆነም? It depends የሀገራችን forex የማመንጨት፣ የ GDP፣ የ economic status፣ trade balance ኣችን፣ balance of payment ምናምን የምንለው ላይ base ያደርጋል። እሱ የሌሎቹ የአሜሪካን ከፍ ሲል against the others ገንዘቦቻቸው እየረከሱ ይመጣሉ። የእነሱ ከፍ ሲል የአሜሪካ እንትን እያለ ይመጣል ማለት ነው። For that matter, Chinese managed floating ለምን እንደምትጠቀም ታውቃላችሁ? Open አይደለም ብላ ቻይኖቹ no እኛ እያደረግን አይደለም የሚሉት ምንድን ነው? ብራቸውን አውቀው depreciate ያደርጉታል። ለምን? Balance of payment ኣቸው፣ trade balance ኣቸው የነሱ ኤክስፖርቱ ምን ስለሚያደርግ፣ ስለሚያደላ፣ the more depreciate ባደረጉት ቁጥር more ምን ያደርጋሉ? Export push ያደርጋሉ። አሜሪካኖቹ ደግሞ no፣ ብራችሁን depreciate እያደረጋችሁ ነው፣ አሳድጉት ብራችሁ። አሁን ቅድም በሁለቱም side ነው by the way እነኚህ currency dictate የሚያደርጉ ሀገራት ቅድም የጠቀስኳቸው ሶስቱም በሁለቱም side ነው የሚጫወቱት። እኛን አካባቢ ገንዘባችሁ በጣም አጉል ጡንቻ አለው አውርዱት በሚሉት ልክ ቻይናን ሁሌ የሚሏት appreciate አድርጊው currency ሽን ነው። የእኛን ተቃራኒ recommendation unfair እየሆነ ነው። ልክ የ Chinese company ና የአሜሪካን company third market ላይ ሲገናኙ እነኞቹ advantage ይዘው ነው የሚመጡት፣ መጥተው ነው የሚመጡት የቻይኖቹ። ነገር ግን exchange rate ኡ appreciate ቢያደርግ encourage የሚያደርጋቸው ነገር ምን ይሆናል? ዝቅ ይላል፣ margin ኣቸው ይጠባል። እነኛን መምታት አይችሉም ሄደው ማለት ነው። So ገበያ በ demand ና supply የታጠረ ስለሆነ yes ዶላር ያገኛሉ። ቢያገኙም ላይጠቀሙት ይችላሉ። ከ10% move ላያደርጉ ይችላሉ። It depends on their internal አሰራር እንጂ እስካሁንም እነሱ ለቀው የወጡትን market ሌላው capture እያረገ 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 እየሄደ ነው እንጂ vacant ሆኖ አልጠበቀም። The only sector ልክ እኔ እንዳነሳሁልህ አሁን በእነሱ በምናምን አይሆንም። ሌላ ለምሳሌ የተው ነው ቢሆን፣ የተው ነው በቃ እንደ ሴክተር ይሄ እቃ ዶላር ስላልተገኘ፣ ለምሳሌ construction በሲሚንቶ ምክንያት ቆሞ ቢሆን፣ ማለት ሲሚንቶ ለመግዛት ሄደ ዋጋው ከፍ ዝቅ ይላል እንጂ አለ አይደል፣ ገበያ ላይ available ነው፣ ይሸጣል። እንደውም government ሲገባበት ነው የሚበለሻሸው እንትኑ እንጂ ስለቀው ዋጋው 2000 ሊሆን ይችላል፣ 1800፣ 2200 እንደዚህ እንደዚህ እያለ ግን ገበያው available ነው cement ኡ ማለት ነው። Completely ባይኖርና ስራዎች በዛ ምክንያት ቆሞ ቢሆን ልክ ዶላሩ ሲፈቀድ እነኛ factory ዎች approve አድርገው ይሄንን unmet demand ሲያጥለቀልቁት additional dollar demand ተፈጠረ እንላለን። እኛ ሀገር ግን within industry ያለ መነጣጠቅ ነው የሚሆነውና balance market ኡ balance ያደርጋል፣ ራሱን balance ያደርጋል። Is that okay ሙህዲን? Does it make sense? It's okay። እንትን ካልሆነ I can welcome። Productivity and ምናምን ትክክል ነው። እኔም by the way ያነሳሁት ያ ነው። Production ብቻ ሳይሆን productivity፣ production ብቻ ሳይሆን productivity፣ value adding። ቅድም አሁን ኤክስፖርት ላይ ያላነሳሁት እኛ by the way የ raw material supplier ነን። በጣም that's most painful ነው። Price taker ነን እንጂ price setter አይደለንም። Price taker ነው ብዙ ነገራችን ማለት ነው። ከ price taker ወደ price setter የመቀየርም ነገር ግን እሱ productivity ይፈልጋል። የኔም ስጋት ካልከኝ የኔም ስጋት naturally በጣም nightmare የሚሆንብኝ ይሄ ነገር በ3 ዓመት adjusted መሆን ይችላል ወይ? By the way commitment ካለ quick የሆኑ እንትኖች አሉ፣ cross ኦች አሉ። ለምሳሌ gold ን as a mining export value ብታዩት 1 ቢሊዮን ከ100 ሚሊዮን በታች ሆኗል አይደል? Year back to back, okay። 1 ቢሊዮን ገብቶ አልፎ ያውቃል። ከ100 ሚሊዮንም ወርዶ ያውቃል። Security issue ምናምን ምናምን ሲኖር so the fastest cross ማድረጊያው መንገድ ከ crop እና እነኚህ raw material export ይልቅ mining sector ነው በጣም cross ማድረጊያው። Mining ደግሞ ምን ያደርግሃል? የ mining ብልግና እንትን fast በመሆኑ የመጣ በጣም dependent ያደርጋል። አሁን West Africa ብትሄዱ በቃ የሆነ የሆነ tip West Africa ስትሄዱ aluminum bauxite ያመርታል። በቃ aluminum bauxite ን or gold ያመርታል። በቃ gold ነው። So በጣም እንትን አለው፣ የራሱ የሆነ ችግር አለው። ነገር ግን አሉ አሁን በ coffee sense ብቻ ካሰብነው ይጨንቃል። ሌሎች ሴክተሮችም አሉ በደንብ play out ሊደረጉ የሚችሉ። ለዚህ ግን common denominator ይሄ security ምናምን የምንለው common denominator ነው። Common ከዚህ ጋር ተያይዞ ቱሪዝም አብሮ ተነስቷል። በዚህ ላይ align ላድርገው። ቱሪዝም by the way እንደ service export the easiest ነው። Okay, it's an easiest way of making forex እንደ ሀገር። Yet the problem is ቱሪስት ዝም ብሎ አይመጣም። ቱሪስት ለምንድን ነው የሚመጣው? ለምንድን ነው ቱሪስቶች ኢትዮጵያ የሚመጡት? Why do they come? Why do you travel to Dubai? ዱባይ ለምንድን ነው የምትሄዱት? ዱባይ የምትሄዱ ሰዎች ከእቃ ለማምጣት ተውትና አንዳንዴ ለረፍት ለምንድን ነው ዱባይ የምትሄዱት? ምን አይነት መዝናናት? በጣም classic, antique, historical የሆነ ነገር ለማየት ዱባይ ትሄዳላችሁ? You don't go. ዱባይ አትሄዱም። Even ዱባይ ተውትና USA አትሄዱም። እንደው አቅሙ ይሄ ማለት የመሄድ travel የማድረግ ከአውሮፓና ከ USA በጣም historical ነገር ለማየት የሚፈልግ ሰው አውሮፓ ነው የሚሄደው። ዝም ብሎ tourist destination ላናወራው የምንችለውም አይነት destination ኖች አሉ አደለ? ብዙ አይነት። ኢትዮጵያ ለምንድን ነው የሚመጡት ቱሪስቶች? Because of our building, because of our cities, because of our ምንድን ነው የሚባለው parks? Why do they come? More of historical ነገሮችን ለማየት ነው። Maybe ላሊበላ የሚስበውን የቱሪስት መዳረሻነት 1000 ፓርክ ብትገነባ ላታመጣው ትችላለህ። Because already there is this psychology of tourists። ሀገር pick ሲያደርጉ የሚመርጡበት መንገድ አለ። ዱባይ ያለ አዲስ አበባን ህንፃ ለማየት ማን ነው የሚመጣው? If that is the aim, ዝም ብሎ technically speaking, if it is about XY ነገሮች፣ so ይሄ አንዳንዴ የምፈራው ተገናኝተናል ወይ አለ አይደል? ተገናኝተናል ወይ? አንዳንዴ what we need and what we actually do የሚያሰጋኝ ነገር አለ እንጂ ቱሪዝም በጣም shortcut ነው።
ለሙኬ ለ historical በመጡበት እንዲህ አይነት facility ዎች ሲኖሩ የበለጠ tap ልናደርግ አንችልም ወይ?
I agree፣ ግን rate ኡ position ኑ ምንድን ነው? እነሱ ሄደው ሲያዩ ለሚያልፉበት ቦታ 80% ሰጥተህ ለዛኛው ቦታ 20% ነው ወይ effort የምታውለው? So the issue እኮ ነው። እኔ የምመጣው በነገር ላይ ስመጣ አንድ let's say ከኒውዮርክ ለመጣ ቱሪስት ያንተ ብልጭልጭ ምኑ ነው? Adventure ኡ ለሱ እንደውም ጎጆ ቤት ማደሩ ሊሆን ይችላል። ከኒውዮርክ ለመጣ አንድ ቱሪስት፣ okay, so inflow ውንም ብታየው የራሱ የሆነ እንትን አለው እና yes, ሰው ሆቴል ያስፈልገዋል። Yes, by the way ቱሪስቶች እኮ ብዙ ጊዜ tent ውስጥ ያድራሉ አይደል? Safety and security ካለ፣ you understood what I mean አይደል? So the focus some sort of balance ይፈልጋል። እኔ ዝም ብለህ እንደ አንድ ሰው opinion ን እንትን ብትለኝ ቱሪዝም በጣም best ነው። Easily ነው forex ኡን generate የምታደርገው፣ እንትንም ነው፣ በጣም growing የሚያድግ ነው። By the way የሚያድግ ነው ስል ዝም የ theoretical ብቻ ሳይሆን እንትኑን document የው 10 years perspective plan፣ 10 years perspective plan ላይ ከተጠቀሱ ሴክተሮች አንዱ ነው። Point alignment ኡ ግን በደንብ መሰራት አለበት። Those ቱሪስትን attract የሚያደርጉ area ዎች ላይ በደንብ develop ማድረግ ከተቻለ፣ safety and security ማድረግ ከቻልን፣ አፍሪካ ደግሞ አሁን እየጠበበ እየመጣ ነው። እየጠበበ ምላችሁ options፣ እስቲ East Africa እንዩት። East Africa እኮ optionless እየሆነ ነው። አጠቃላይ almost every country one after the other they're dragging into almost stateless ወደ መሆን እየሄዱ እኮ ነው። So as a destination ጥሩ fertile ground ሊኖር ይችላል። ኬንያን እንውሰድ። ኬንያ ብዙ ቱሪስቶች visit የሚያደርጓት ናቸው አይደል? Where do they go? Exactly. እኛን እንደውም ብዙ የኢትዮጵያ ጎብኚ ሲሄድ ዳሳኒ ምናምን ነኝ ሀይቅ ስለሌለን ማለት ነው። Already እንደ ሀገር ከምር seriously አንድ probably የሆነ ዱባይ የኖረን ሰው በደንብ available lakes available የሆነ ከዛ በላይ በጣም የተሰራ ያየን እሱን ያህል የማሳይን cultural እንትን ማየት ነው። ስለዚህ ምናልባት ቱሪዝማችንን እያየንበት ያለነው ቅኝት እኛ ባጣነው ይሆን ወይ ይላለሁ አንዳንዴ፣ እኛ ራሳችን ባጣነው። እሱ ደግሞ dangerous ነው። What do አንተ ባጣኸው ሳይሆን on the eye of the beholder The beholders are the tourists. So ለእኔ properly develop እነኛ area ዎች ከተደረጉ በደንብ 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 የሚሄድ የ ET እንትን ቀላል influence ቀላል አይደለም። Ethiopian Airlines as ተቋም simple ተቋም አይደለም በቱሪዝም growth። But my doubt is አካሄዳችን Focus area ውና የሚመጡት ሰዎች ቀላል እኮ ነው።
Focus area ው።
Last 3 years data ወስደ ሀገር ኬት ነው ቱሪስት የመጣው? ኢሜል አለ። ዝም ብለህ እንደው አንዳንዴ እንትን ከምትል simple sample survey ወስደ ለምንድን ነው ኢትዮጵያን pick ያደረግከው? ካየኸው ነገር ምንድን ነው ያስደሰተ? So you do this kind of survey, it will give you። ግን most definitely result ኡ የሚሆነው እነኚህ historical site ኦች እና place ኦች እና more ይሄ የ cultural እንትኖች ይመስሉ እሱ ላይ አሁን የወጣውን effort በጀት ምናምን ቢወጣ ቱሪዝሙ በጣም boom ያደርጋል። That's what I expect. So still በጣም work እንትን የሚል ነው፣ ግን the common denominator is peace and security. Without it, yeah። ሌላው ሁለት ተመሳሳይ የ World Bank፣ IMF፣ USA interest። There is no free lunch ነው። ምንም አይነት free lunch የለም። ግን በግል opinion እኔ ኢትዮጵያን economic value ዋን ምናምን come on፣ 120 ቢሊዮን 140 ቢሊዮን GDP ያለው ሀገር ነው። 120 140 ቢሊዮን ማለት የአንድ ከተማ እንትናቸው ወይ እንደውም የአንድ company፣ እኔ የምሰራበትን company ልንገራችሁ፣ Deloitte፣ if I'm wrong you'll check the fact, I don't think ወደ 100 ቢሊዮን ዶላር የተጠጋ ይመስለኛል annual revenue በፊት ምሰራበት የነበረው። You can check it፣ 80 90 or 100 የእኛን GDP ማለት ነው። አንድ ድርጅት ነው፣ አንድ private company ነው። ኢትዮጵያን ለ economic ምናምን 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 የሚለው ነገር በግሌ ብዙ አያስኬደኝም። ከዛ ይልቅ geopolitics interest ይኖራቸዋል። The geopolitics interest ኡ እነኛ IMF፣ World Bank ምናምን የምንላቸው ወደኋላ ትሄዱና ፈንዳቸውን ከማን ነው የሚያገኙት? ትልቁ fund so የሆነ ሀገር ይመጣል። IMF ተባለ እንጂ የሆነ ሀገር ነው ተቋሙ ማለት ነው። ያ ተቋም ደግሞ geopolitical interest ይኖረዋል። Geopolitical interest ኡን የሚያስፈጽመው በተለያዩ ተቋሞቹ ነው። Wrong አይደለም፣ by the way ይሄ wrong አይደለም። በሰለጠነ የ business transaction lobbyist መሆን formal ስራ ነው ታውቃላችሁ። Lobbyist ማለት አንተ የምትፈልገውን ፖሊሲ እንዲፈጸምልህ ከፍለህ የሚጀነጅንልህ ሰው ማለት ነው። በእኛ ሀገር he can go ፓርላማ አባሎችን ይሄን ይሄን ጉዳይ፣ ለምሳሌ ወረቀት ማምረቻ የወረቀት bag ምናምን የሚሰራ ሰው ከሆነ completely plastic bag ን አስቆሙልን ብሎ ለፓርላማ አባሎች ከፍሎ ድርጅት ቀጥሮ ምናምን lobby ያደርጋል። That's business, that's how business works። ችግሩ ግን host ሀገሩ lobby የሚደረገው ሀገር balance ኡን እንዲስት ከተደረገ በጣም አደገኛ ነው። That's the most difficult part። አሁንም በዚህኛው ሂደት ለምሳሌ government አመት እንቆይል ቢሉት እሺ አይልም ነበር። እኔ ደስ ብሎት ቢቆይ ይመስለኛል። ዶላሩን ሰጥተውት ሪፎርሙን ግን ከሆነ ጊዜ በኋላ ቢሆን ዝግጅቶቹ more ይመጣሉ። Stability ው ምኑ ምኑ ይመጣል። ግን እነሱም ደግሞ የት ጋር እንደሚይዙሽ ያውቃሉ፣ ያጫውቱሻል። So they will see by the every data አላቸው፣ በርካታ data አላቸው። እኔ እንደውም የሆነ ቦታ የእያንዳንዷ number of coffee crop መረጃ አላቸው ሲባል ገርሞኛል። እያንዳንዷ ስንት ዛፎች የ coffee ዛፎች አሉ የሚባለው ጭምር አላቸው። ቅድም coffee exporter ነን፣ ግን ይሄ እንትኑ አስቸገረን። Satellite image ያዩና traceability something የሆነ የሆነ ነገር እንትን ያደርግ አንቀበል። አውሮፓ አይደል፣ የአውሮፓ ገበያ እንደዛ መሰለኝ ካልተሳሳትኩ ትጨፈጭፋለህ። ከሆነ ጊዜ በፊት የነበረውን የደን coverage አይተው ምናምን ምናምን፣ so they have that information። ስለዚህ መች እንደሚይዙሽ መች bargain እንደሚያደርጉ ያውቃሉ እንጂ interest ኡ አለ። Obviously we have to know how to play።
እሱ ጋር ሙኬ እንድጨምርበት ነው። አሁን የእኛን ሀገር ኢኮኖሚ ነው mainly ያየ ነው አይደል? አሁን የእኛ ሀገር ኢኮኖሚ ግን ከውጩ ኢኮኖሚ context ካልታየ import export ኡን በደንብ መረዳት ሊቸግረን ይችላል። ያቺ balance ያልካትን ነገር ማለት ነው። ለምሳሌ እኛ price setter አይደለንም አይደለ? ቅድም ስትል ነበር taker ነን እና ለምሳሌ coffee export በደንብ አንዱ እኛ ሀገር ዶላር የምናገኝበት ነው። ግን price setter ኦቹ እነሱ ሲሆኑ ብዙዎቹ አሁን coffee exporter ኦች እዚህም ካሉ ሊናገሩ ይችላሉ። ያን ያህል ትርፍ እያመጣላቸው አይደለም አይደለ? In terms of በራሱ ማለት ነው።
So እንደዛ set የሚደረግበት ሁኔታ ካለ ምን አሁን ድሮ ለ import ቷ ሲሉ ይሰሩ ነበር እና ምንድን ነው interest ሊያደርጋቸው የሚችለው? ስለዚህ ዝም ብሎ አሁን እንዲ raw እንትኖችን መላክ ከዚህ በኋላ ምንድን ነው የሚኖረው ጥቅም?
I think coffee by the way አዋጭ ያልሆነበት የተለያየ የእኛም ችግር አለበት። ይሄ የእነሱ ስቴቨን ኮቬ Seven Habits of Highly Effective People ነው። Power map አለው፣ heat map አለው። እንደ ነጋዴ፣ እንደ business person ሁላችንም መለየት ያለብን power map አለ። There are areas you influence, there are areas you control, there are areas you comply። Coffee price taking ን comply የምናደርገው ነው፣ influence ማናረገው፣ control ማናረገው። Why? Because many suppliers አሉ። የኛ በጣም by the way እንደውም እንትን መሰለኝ እንደ ማጣፈጫም ነገር ነው የእኛን የሚጠቀሟት። እንደ ብራዚል ያለ ሀገር supplier እያለ price set ማድረግ አንችልም በ raw material። And also ደግሞ giant buyer ኦች አሉ፣ giant player ኦች አሉ። ይሄ downstream ኡ ላይ ማለት ነው። Giant buyer ኦች አሉ። End market ኡ ላይ፣ የመጨረሻው market downstream ኡ ላይ giant buyer ኦች አሉ። Comply ነው የምናደርገው። Comply ማለት ያን ዋጋ እንወስድና እንደ ሀገር እንዴት ነው ለ exporter ኦቻችን attractive መሆን ያለበት የሚለው ላይ ነው work out የምናደርገው። አንዱ ይሄ liberalization ነው። ምክንያቱም by the way ይሄ liberalization ስላችሁ 50% ኡ እና half ኡን ድሮም ያገኙት ነበር። ድሮም exporter 58 ብር ከባንክ ይቀበላል፣ 50 ብር ከ importer ይቀበላል። 108 ነበር የሚሸጠው፣ እዛ አካባቢ ነው ሲሸጥ የነበረው። The other half ግን ይቀበል የነበረው በ58 ብር ተመንዝሮ ነው። አሁን በስንት ይመነዘርለታል? በ100 ብር። So አንድ value addition አለ። Of course ያ የቡና ግዢ ዋጋ ይጨምር ምናምን እያልኳቸው አይደለም፣ ግን proportionally የቡና ዋጋ ግዢ የሚጨምርበትና ይሄንኛው benefit ኡ ከፍ የሚል ይመስለኛል። ሌላኛው pre-shipment loan ለምንድን ነው የሚሰጠው ለ exporter? Pre-shipment loan እኮ በጣም አዋጭ loan አይደለም ለባንኮች። You know that ለ6 ወር በነፃ ለምን አበድርሃለሁ ለአንተ? የ3 ወር ብድር በነፃ ለምን ሰጥሃለሁ? Exporter ስለሆንክ። Why? Because ዶላሩ መጥቶ calculate አድርጌ። ስለዚህ comply እናደርግና እንደ ሀገር፣ ሀገሩ ግን exporter ኦችን more encourage የሚያደርግበት፣ importer ኡን discourage እያደረገ exporter ኡን discourage ወደሚያደርግበት መንገድ ይሄዳል። ወደዛም ነው line ኡ ነው ብዬ የማስበው። Exporter ኦች ግን ቅድም የተነሳው የ coffee የደን ምናምን you have to comply, there is no solution for that. You have to comply። ምንም ልታደርገው አትችልም። አትቀይረው አይደለም እንደ ግለሰብ አንዳንድ ነገር ሀገር ማይቀይረው አለ። አንዳንድ የሀገር ጉዳይ ብለህ ለሀገር የምትተወው አለ። በዚህ ጉዳይ ሀገር እንኳን አይቀይረውም። ይሄን ህግ ገዢ ነው፣ አውሮፓ ገዢ ነው። ይሄን ህግ አወጣ። አንተ ምንድነው የምታደርገው? Comply። በተጨማሪ በዚሁ exporter ኦችን ላውራና speaking of export business, upstream value chain move ማድረግ የመጪው ጊዜ success factor ነው ብዬ አስባለሁ። Upstream ማለት ለምሳሌ አዲስ አበባ ላይ ቁጭ ብሎ ቡና ገዝቶ ኤክስፖርት የሚያደርግ ከሆነ አንድ መውረድ አለበት። ለምን? ይሄ ሴክተር ለማን ክፍት ተደርጓል? ለውጮች ክፍት ተደርጓል። ውጮች ክፍት ሲደረግ በ commonly አሁን በቡና ኤክስፖርትም ውሰዱት በባንክም don't panic። እኔ የኢትዮጵያ ገበያ ይኸውላችሁ፣ የኢትዮጵያ ገበያ PhD ብትማር አትረዳውም። I can tell you ራቅ ካልክ ከመርካቶ አትረዳውም። ሃርቫርድ ሄደህ ስለተመረቅክ አትረዳውም። የኢትዮጵያን ገበያ የምትረዳው ኢትዮጵያ ውስጥ ኖረህ ኖረህ ብቻ አይደለም፣ ውስጡ እሳት ውስጥ ገብተህ እየተቃጠልክ ነው። እነኚህ multinational giant ኦች ደግሞ መምጣት ይችላሉ። ከአዲስ አበባ መውጣት ግን ይከብዳቸዋል። ባንክም ይምጡ፣ ኤክስፖርትም ላይ ይምጡ፣ construction ም ላይ ይምጡ። Because ለመሰላችሁ እነኚህ company funder አላቸው፣ at the back funder አላቸው። Due diligence check የሚያደርግ ዝም ብሎ አምጥቶ ብሩን አይጥልም። Serious due diligence አለ። Due diligence ሲሰራ አዲስ አበባ በመከራ ነው የሚያሟላው፣ አይደለም ገጠሩ። ስለዚህ upstream value chain ኑን ያስክ ማለት global market ኡ ላይ compete ታደርጋቸዋለህ አሳምረህ ማለት ነው። ወይ ደግሞ አብረሃቸው ትሰራለህ፣ collaborate አድርገህ ትሰራለህ። So interest ኦች ይኖራሉ። ሁሉም ሴክተር ላይ ግን ወደኋላ ማለት solution የለም። አሁን ወደኋላ የሚባልበት ጊዜ አይደለም። By the way, there is no way back, guys። Importer የሆናችሁ ወደኋላ የምትሉበት አይደለም። Exporter ወደኋላ የምትሉበት አይደለም። Importer የሆናችሁ ወደኋላ የምትሉበት አይደለም ስል import ማድረግ ታቆማላችሁ ማለት አይደለም። በአንድ እጅ import ታደርጋለህ፣ በአንድ እጅ ስለ substitution ትሰራለህ።
Only thing የምትጠነቀቁት in general በእኔ እይታ ነው። የ by the way opinion ነው እየነገርኳችሁ ያለሁት፣ የቁርአን ወይ የመጽሐፍ ቅዱስ ቃል አይደለም። የሙከሚል ቢዝነስ የሚረዳበት መንገድ ነው። Liquidity ያችሁን ግን avoid እንዳታደርጉ። Liquidity ማለት trapped እንዳትሆኑ፣ as much as possible ነፃ player ነው መሆን ያለባችሁ። ብሮቻችሁ የሚቀመጡት ቶሎ የሚቀያየሩ ነገሮች ላይ መሆን አለበት cash ኦቻችሁ። Liquidity cash የሚያነግስበት ጊዜ ይመጣል ብዬ ስለማስብ ማለት ነው። Down the line የኢትዮጵያ ብር by itself በቃ እጅ ላይ መግባት ትልቅ issue ይሆናል ብዬ ነው። ሌላው tax፣ someone raised it፣ በጣም serious issue፣ miss ያደረግኩትን ነገር ነው ያነሳው። መንግስት በፊት ዶላር 50% ይወስድ ነበር፣ ትቻለሁ አለ አይደል? አሁን ከባንክ በደር ነበር አለ። ከባንክ ይበደር ነበር ታውቃላችሁ፣ ተሻምቶ ነበር የሚበደረው። ትቻለሁ አለ። መንግስት በምንድን ነው run የሚያደርገው? የ tax to GDP ratio ኣችን 10% ም አይሞላም በቅጡ፣ 5%፣ አንዴ 8፣ አንዴ 9፣ አንዴ ምናምን 4፣ 3። በዚህ tax to GDP ratio ደግሞ የትም ሊደርስ አይችልም። ስለዚህ የግድ government የታክስ የሚያገኘውን የታክስ መጠን አጠቃላይ volume ኡ ምን መሆን አለበት? ማደግ አለበት። አንድ ግድ ነው። በቃ እሱ ብቻ አይደለም። መንግስት አልፈልግም ታክስ እነግዳለሁ ቢል already አሁን አንዴ የነብር ጭራን ከያዙ አይለቁም ነው። አሁን open floating ገብተናል። More የ IMF ፖሊሲዎች ምን እያደረግን ነው? Adopt እያደረግን ነው። Interest based እያደረግን ነው። Back off ለማድረግ too late ይሆናል። Of course, by the way ሀገሮች back off ያደርጋሉ። ወደ open መጥተው አላዋጣ ሲላቸው ወደ managed ይመለሳሉ። ይመለሳል ማለት situation ኑን ታዩና ግን አንድ ነገር ሞክረህ ወደ ሌላ የምትቀይር ወደ ነበርክበት የምትመለሰው ምን ሲሆን ነው? የሞከርከው ነገር ምን ሳይሆንልህ ነው? የምትፈልገውን ውጤት ሳያመጣልህ ነው። የምትፈልገውን ውጤት አላመጣም ማለት ብዙ አበላሽተሃል ማለት ነው። Tax additional ታክሶች introduce በደንብ ይደረጋሉ፣ ግድ ነው። Bracket ኡ እየሰፋ ይመጣል። ይሄ base ኡን የማስፋት ሁኔታ ይኖራል። የተለያዩ አይነት category of ታክሶች ሊመጡ ይችላሉ። እሱ በራሱ price escalation ይፈጥራል አይፈጥርም? እየፈጠረ ይመጣል። የራሱን የቻለ contribution ይኖረዋል ብዬ ነው የማስበው። Well, ጫና ይኖራል definitely። እንዳልኳችሁ ጫና የሚኖረው እኔ አሁን የግል opinion ኔን ብትጠይቁኝ አንድ ቢደረግ ጥሩ ይሆናል ብዬ አስብ የነበረው for some time ጉምሩክ በነበረበት ቢቀጥል would have been the best decision. I know the cost for the government፣ ግን ጉምሩክ የመጨረሻ ሐሙስ የነበረውን rate ይዞ 3 ወር 6 ወር ለመሰላችሁ የጉምሩኳ ለውጥ አይደለችም ችግሯ፣ እሷ ብቻ አይደለችም። Induce trigger የሚያደርገው ነገር አለ። Triggering factor አለው። Trickle down ያደርጋል። ጉምሩክ ሲነካ spare part ይነካል። ነዳጅ ብትደጉም ትራንስፖርት ይጨምራል። ትራንስፖርት ጨመረ ማለት ደግሞ base ነው፣ የኢኮኖሚ base ነው፣ የእንቅስቃሴ base ነው። So እንትን እያደረገ ይሄዳል። አንዳንድ የመንግስት ተቋማት I don't know why፣ logic ኡ አልገባኝም። ዋጋ የሚጨምሩበት መንገድ መጨመራቸው ተገቢ ሊሆን ይችላል። Timing ግን አለ። There is a right timing because እንዲህ አይነት ለውጥ ሲመጣ የውላችሁ nightmare ኣችሁ ምንድን ነው? ለምሳሌ ስትበሩ እኔ አላቅም፣ plane ላይ ሆኖ ደስ የሚለው ሰው ያለ አይመስለኝም። ማለት travel enjoy ልታደርጉ ትችላላችሁ። በጣም ደስተኛ moment ኡ ስታርፉ ይመስለኛል። Land ሲያደርግ ሰው ራሱ ፊቱን ታየዋል። ደፋር ነው ያላችሁት ራሱ landing ላይ ታዩታላችሁ። በእንደዚህ አይነት ለውጥ ያ landing moment ማለት stability ነው። Stability ይሄ ጨረታውን ታያላችሁ። በቃ አዳዲስ environment ምንድን ነው ባንኮቹ አሁንም እየተያዩ ነው። Left and right አይታችሁ ከሆነ 74 ተባሉ፣ 74 እና 76 ምናምን አረጉና ንግድ ባንክ ነው ያሉ። ይሄ ያለ practice ነው። ከንግድ ባንክ ነው ብዙ ነገር የሚወሰደው። እንደፈለጋችሁ rate set አድርጉ እኮ ተብለዋል። ከዛ ከእንደገና inside inform ምን ሆናችኋል ተብለዋል። Okay፣ ከዛ ደግሞ spread ራሳችሁ አውጡ ተባለ። Spread ኡን ማለት በፊት በ service charge፣ service charge በደንብ ለመጫወት የምታመች ናት። ከዚህ you say ዶላር 58 ትላለ or 100 okay 80 ብር ነው የምሸጠው ብለህ ፊት ለፊት እሱን አሳይተህ 30% LC service charge ብታደርገው 100 ምናምን ብር ማለት ነው። So you play out። እሷ እንዳትሆን እሷ scrap ተደረገችና spread አውጡ ሲባል ዳሽን ፈጠንና 10 ምናምን ብር አደረገው የሆኑት 5 ብር። ከዛ የሆነ ቀን በኋላ ተሰበሰቡ አንድ ቦታ ማለት ነው። Left and right እያዩ ይሄ diffuse ያደርጋል።
ምን እየሆኑ ይመጣሉ መሰላችሁ? Smart ባንኮቹ ወደፊት መሄድ ይጀምራሉ። ዶላር ያገኛሉ፣ ይጫረታሉ፣ ይገዛሉ። ከ exporter ኡ ከምኑ እየተጫረቱ እየገዙ avail ማድረግ ይጀምራሉ። Avail ያደረጉ ማለት cash ኡ ወዴት ይመጣል ማለት ነው? ወደ እነሱ። ከዛ ሌሎቹም ይነቁና እኔም beat ማድረግ አለብኝ እያሉ ወደ ምን ይመጣሉ? ወደ competition። By the way በእኔ ግምት spread ኡ ራሱ ይጠባል። አሁን spread ኡ ወደ አይታችሁ ከሆነ commonly 10 ብር something። የት ጋር መሰላችሁ competition ኑ የሚመጣው? Spread ኡ ላይ ነው። One after the other አሁን እንዴት እንዳረጋቸው አያችሁ፣ እንዴት ሰብስቦ ወደ አንድ ቦታ እንደወሰዳቸው። Spread ኡ ላይ ያፋልማቸዋል። የተሻለ ነገር ለማግኘት 10 ብር spread ያደረግ የነበረው 8 ብር ያደርጋል። እሱ 8 ሲያደርግ ይሄኛው ምን ያደርጋል? 7 ያደርጋል። ጎበዝ ሰው ደግሞ ሄዶ negotiate ያደርጋል። Negotiate ማድረግ ትችላል፣ መብት ነው። It's free። ልክ መርካቶ ሄደህ negotiate እንደምታደርገው እኮ ነው። You negotiate. So ይሄ workout stability point አለ። ልክ landing ጓ ማለት ያቺ stability point ናት። ዶላር value ተተመነ። ይሄ plus or minus ነው የሚጫወቱት ባንኮቹ እንዲያደርጉ ወዲህ ወዲህ የሚለው ያ stable point ነው፣ ረግጦ የሚይዘው point። ሰሞኑን ያለው አሁን ወደ stability ሄዷል። አይታችሁ ከሆነ 110 ምናምን ላይ left and right እንዲህ move እያደረገ ነው። እሱ point ላይ መድረስ ትልቁ point ነው። አሁን እሱ ላይ ለመድረስ ትንሽ ችግር እየፈጠረ ያለው ብዬ በእኔ ግምገማ የጉምሩክ አካባቢ ያለው እነኚህ ተቋሞች የሚጨምሩት ዋጋ፣ የፓስፖርት ዋጋ እኮ፣ ፓስፖርት ዋጋ ከኢትዮጵያ ከ120 ሚሊዮን ስንቱን ነው affect የሚያደርገው ስትሉ ብዙ አይደለም። Naturally አለማውጣትም እኮ ይቻላል ፓስፖርት፣ ግን psychological impact ትልቅ ነው። Psychological impact ኡ እሱ ብቻ አይደለም። ET የሆነ level of adjustment ሲኖር psychological stability point ከደረስን trust me, the better things will happen። ይሄ ግልጥልጥ ይላል። ቅድም ያልኳችሁ እኮ ቀላል ነገር አይደለም። አንድ ሰው ተነስቶ እኮ ሰውን ሀብታም ማድረግ ይችላል በበፊቱ ስርዓት። አሁን ማንንም ሀብታም አታደርግም። By the way ማንንም ሀብታም አታደርግም። Let's say I'm a banker፣ ምን አደርግልሃለሁ? ምን ላደርግልህ? በፊት በዛ set የተደረገው rate ሰጥቼ ሀብታም አደርግሃለሁ። አሁን ምን አደርግልሃለሁ? Because የምገዛው መቶ ምናምን ብር ነው። ሊሸጥልህ የምችለው definitely በስንት ነው? መቶ ምናምን ብር ነው። I can't do anything። Power ኤን ወስዶታል። ይሄ ፖሊሲ basically ከሆኑ አካላት unnecessary power ብድግ አድርጎ ወስዶታል somewhere else ማለት ነው። So ይሄ እንትን ነው እና የታች ያለው የቢዝነሱ ሰው ቢዝነሱ መቀጠል ነው ያለበት። ምንም ሌላ ምርጫ የለም። በቃ ያለህን አቀባብለህ የምታውቀውን ስራ ወጥረህ ነው መስራት ያለብህ። ለማቆም reason ስለሌለ ማለት ነው። እቺን euphoria ዋን እዩዋት። እቺ ገና አሁን ስንት 3 ሳምንት፣ close to 3 weeks አይደል? አንድ ሳምንት፣ አንድ ወር፣ maybe አንድ ወር ከአንድ ሳምንት ምናምን settle ያደርጋል። በቃ ብዙ ነገር settle እሷ ያው gamble ማድረግ የሚፈልግ ሰው ነው እዛ ውስጥ ገብቶ የሚወዛወዘው። ጥሩ gambler ጥሩ ነገር እንትን ሊል ይችላል። የት በተረፈ እሷን time ካለፈ በኋላ ስራ መስራት፣ መጠንቀቅ ያለበት liquidity፣ አሁንም ደጋግሜ የምላችሁ liquidity፣ cash item ኦች፣ የምንይዛቸው item ኦች ቶሎ convertible የሚሆኑ item ኦችን inventory ላይ workout ማድረግ በጣም underline የምታደርጉት ነው። ይመጣል። የዛ የ cash ኡን እንትን ታዩታላችሁ። በእኔ expectation ከሆነ ተቀጣሪው fixed income group in general, by the way በ economic policy ለውጥ መጀመሪያ የሚቀጠቀጠው fixed income group ነው። ተቀጣሪ አትበሉት፣ just let's call fixed income group። ይሄ ምክር የለውም ማለት አዎ፣ ተጨማሪ ስራ መስራት ምናምን የሚለው ደግሞ ብዙ አነቃቂ ሰዎች አሉ ታውቃላችሁ። እኔ እንደዛ ሙያ አይደለም እንደዛ። So naturally የ fixed income group ያው affected ነው honestly, naturally። ስለዚህ የሆነ ሰው ዋጋ የሚከፍላል ለሀገር። እንትኖች subsidy ዎች እየሰፉ ቢመጡ it's good. By the way አሁን ውጭ ላይ የሆነ profession ውስጥ ካላችሁ discount የሚሰጣችሁ discount rate ራሱ ይጨምራል። መምህር ተብሎ 50% discount ምናምን የማይባቸው ሀገሮች አሉ። እንደዛ አይነት scheme ኦችን ምናምኖችን introduce ካልተደረገ የፈለገ ደሞዝ ብትጨምሪ ቢጨመር እኔ solution ይሆናል ብዬ አላስብም። ያው አሁን giant monster የሆነ economic issue ስላለ እንጂ እኮ ሌላ ጊዜ ደሞዝ ብቻ introduce ስታደርጊ inflation ኑን ይነካዋል። አሁን ግን ትንንሽ አሳዎች እንደዚህ ትንሿን የሆነው ሲበላ እንትኑ ይመጣና ይሄኛውን ይበላዋል፣ ሻርኩ ማለት ነው።
ይሄኛው አለ ስላለ የዚች የደሞዝ መጨመር አለመጨመር issue ምናምን significant ሆኖ variable ኡ ላይ ጎልቶ ሲወጣ አታዩትም። Document የምትከፍቱበት፣ LC ፍቃድ የምታገኙበትና document አምታችሁ settle የምታደርጉበት እንደ በፊቱ የተደላደለ ጊዜ የላችሁ። ይሄ one of the change you must know። Predictable ነው አይደል? በፊት 2 ወርም ፈጀ፣ 3 ወርም ድረስ ሄደ፣ በአንድ ወርም ጠቅልላችሁ ያስገባችሁ exchange rate ኡ settle የሚደረግበት rate differential ኡ ትንሽ ነበረ። ትንሽ የብር አለች ያኔ ግን insignificant። አሁን issue ይሆናል እሱ። እንደ በፊቱ እንትን የላችሁም። ከፍታችሁ በጣም የምትዝናኑበት ወይ ልታገኙ ትችላላችሁ። By the way በአጋጣሚ እኮ also benefit out of it both direction ስለሆነ አሁን የሚሄደው ግን እንደ የአንድ ብርም የሁለት ብርም እዛ ጋር ልዩነት ትመጣለች ማለት ነው። ዶላሯ ላይ ገና ገበያ ከመግባታችሁ በፊት እዛ ጋር ያለ ልዩነት ስላለ something in the middle manage ማድረጊያ እንትን ይኖራል። In the future ደግሞ smart ባንኮች ቀድሞ ወደ hedging ወደ ማስፈቀድ ይመጣል። ይሄ hedging አንዱ manage የሚደረግበት መንገድ ነው። Hedging ማለት risk ኣችሁ በቃ እኔ fixed በዚህ እንስማማ ብላችሁ hedge ልታደረጉ ትችላላችሁ፣ transfer ልታደረጉ ትችላላችሁ risk ኡን። እሱ ገና ነው። Sophisticated የሆነ professional ኦች ይፈልጋል። Because derivative ስለሆነ hedging fully derivative በጣም strong የሆነ analytics ነው። ግን መምጣቱ አይቀርም። እንዲህ open ሲደረግ የ hedging issue ይሆናል። እስከዛ ግን I think እቺን opportunity ም አለ እዚህ ውስጥ by the way። አሁን ጅቡቲ ላይ landing እንትን የሚሰጡ፣ ጅቡቲ ላይ የሚኖሩ company ዎች they would have another what opportunity ይኖራቸዋል because issue ስለሚኖር ማለት ነው።